ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 28፣ ሶፊያ ቢንት አብደልሙጠሊብ ረዲየላሁ ዐንሃ። ሶፊያ ቢንት አብደል ሙጠሊብ ኢብን ሂሻም አብድ መናፍ የነቢዩ ሰለላሁ ዐለይሂ ወሰለም አክስትና የሐምዛ ኢብን አብደል ሙጠሊብ እህት፣ የአዙበይር ኢብን አልአዋም እናት ነች። ሶፊያ ረዲየላሁ ዐንሃ ያደገችው የተከበሩ ከሆኑና ቅድመ ኢስላም ሐጃጆችን ውሃ ከሚያጠጡ ቤተሰቦች ነበር። ይህ የተከበረ መንፈሳዊ ግልጋሎትና ጥልቅ የሆነ ቤተሰባዊ ትስስር የሶፊያን ባህሪ በመቅረጹ በኩል ቁልፍ ሚና ተጫውቷል ማለት ይቻላል። ሶፊያ ረዲየላሁ ዐንሃ አንደበተ ርቱዕ፣ እውቀት የታደለች ብልህና ጀግና ከመሆኗም በላይ ወደ ኢስላም በጧቱ ከገቡ ጥቂት ሰዎች መካከል አንዷ ነች። ሶፊያ የቁረይሽ ከሃዲያን ግፍ እያየለ መሄዱን ተከትሎ ወደ መዲና በተደረገው ስደት ከባለቤቷ ጋር ወደ መዲና ቀናች። በኡሁድ ዘመቻ ወቅት ደግሞ ከሰራዊቱ ጋር አብራ በመጓዝ የቆሰሉትን የመንከባከብና ተዋጊዎችን የመደገፍ ተግባሯን በብቃት ተወጥታለች። የሙስሊም ተዋጊዎች የጦሩን አውድ ጥለው በሚፈረጥጡበት ጊዜም የቀስት ፍላጻ ይዛ በፊታቸው ላይ ያወዛወዘች የአላህን ነቢይ ሰለላሁ ዐለይሂ ወሰለም ብቻቸውን ጥላችሁ ልትሄዱ ነውን? በማለት እየገሰጸች ትመልሳቸው ነበር። ወንድሟ ሐምዛ ኢብን አብደል ሙጠሊብ ረዲየላሁ ዐንሁ መገደላቸውንና የተለያዩ የአካል ክፍሎቻቸው መቆራረጣቸውን በተገነዘበች ጊዜ በታላቅ ትዕግስት ሁኔታውን ተቋቁማ አልፈዋለች። እኛ አላህ ነን፣ ወደ እርሱም ተመላሾች ነን የሚሉ ቃላት ብቻ ነበሩ በወቅቱ ከአንደበቷ የወጡት። ከዚያም አላህ ምሕረቱን ያበዛላቸው ዘንድ ልመናዋን አቀረበች። ሶፊያ የአሕዛብ ወይም የኸንደቅ ጦርነት በሚባል በሚታወቀው እጅግ አስጊ ወቅት ለየት ያለ ገድል አስመዝግባለች። ታሪኩ እንዲህ ነው። ወንዶች ሙስሊሞች ሁሉ ወደ አውደ ውጊያው መዝመታቸውንና በሙስሊሞች ሰፈር የቀሩት ሴቶችና ሕፃናት ብቻ እንደሆኑ ለመሰለል የፈለገ አንድ አይሁዳዊ እያደባ ወደ መንደሩ ሲጠጋ ሶፊያ አስተዋለች። የሰውየውን እንቅስቃሴ ሐሳን ኢብኑ ሳቢት ረዲየላሁ አንሁ የተባለው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ እየተመለከተ ሲሆን እንዲገድለው ሶፊያ ላቀረበችለት ሐሳብ አላህ ይቅር ይበልሽ፣ እኔ እንዲህ አይነቱን ነገር አላደርገውም በማለት ነበር የመለሰላት። በዚህ ጊዜ ሶፊያ ረዲየላሁ አንሃ የአይሁዶችን ሰላይ ልትገላግለው ቁርጥ ውሳኔ አደረገች። ከዚያም ቀስ ብላ በመጠጋት ከኋላው በድንኳን ችካል ጭንቅላቱን በመምታት ከጣለችው በኋላ እስኪሞት ድረስ ደጋግማ ቀጠቀጠችው። ከዚያም የሰውየውን ጭንቅላት ቆርጣ ከአጥር ውጭ ጣለችው። አይሁዳውያንም ሙስሊም ሴቶችና ሕፃናትን የሚጠብቁ ቃፊሮች እንዳሉ በማመን፣ ቃፊሮች ማለት ዘበኞች ለማለት ነው፣ ወደ ኋላቸው ሲያፈገፍጉ ሊያፈገፍጉ ግድ አላቸው። ያ ባይሆን ኖሮ ሴቶችና ሕፃናቱን ሊጨርሷቸውና ሌላም የብልግና ተግባር ሊፈጽሙባቸው ይችሉ ነበር። በኸይበር ዘመቻም እንዲሁም ሶፊያ ረዲየላሁ አንሃ ከሌሎች ሙስሊም ሴቶች ጋር በመሆን ቁስለኞችን ለመርዳትና ሰራዊቱን ለማበረታታት ዘምታለች። ነቢዩ ሰለላሁ ዐለይሂ ወሰለም የሴቶቹን ወኔ የተሞላበት ድርጊት ካስተዋሉ በኋላ ጦርነቱ ሲጠናቀቅ ከተገኘው ምርኮ ድርሻቸውን እንዲያገኙ አድርገዋል። ሶፊያ ረዲየላሁ አንሃ በግልጽ እንደሚታየው የመስዋዕትነትና የጀግንነት ሕይወት ካሳለፈች በኋላ በዑመር ኢብን አልኸጣብ ኸሊፋነት ዘመን ጊዜ አልፋለች። አላህ እዝነቱን ያውርድባት። ይቀጥላል።